ዛሬ ትልቅ የምስራች፣ ትልቅ የምስራች! እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ፍቅርና ፉአድን ለምትወዱ እንኳን ደስ አላችሁ። ለምትጠሏቸው ደግሞ መልካም የመቃጠል ጊዜ። ተለያይተዋል ያላችሁ እንዴት ሰነበታችሁ? በቃ ከዚህ በኋላ አይገናኙም ያላችሁ እንዴት ሰነበታችሁ? አይ መልካም የመቃጠል ጊዜ ውዶችዬ። እውነት አሁን እናንተ እኮ በጣም ታሳዝኑኛላችሁ። አሁን ሰሞኑ እንኳንም ተለያዩ፣ እሰይ ደግ አደረገ፣ እንኳንም በቃ አለቀሱ እያልሽ የነበረው፣ ስትቦርቂ የነበረው፣ ስትደሰች የነበረች ሸዋ ሴትዮ ደህና ነሽ? እንዴት ሰነበሽ? የእኔ እናት እንዴት እንደምታሳዝኝ። ለማንኛውም ዛሬ እውነቴን ነው ቀዝቃዛ ነገሮችን እያስተካከልሽ ያው ስታያቸው እንዲሁ ትንሽ እንዳትታመሚብን ብዬ ነው። እኛ መቼም እንደናንተ ክፉ አይደለን። ገመድ አዘጋጁ፣ እንዲሁ ክሎሪክስን ብጤ ካለ አዘጋጁ አንሏችሁ። እውነት ዛሬ ከባድ የምስራች ነው ያለው። እንዲህ ቀለሟ ምን አግኝተሽ ነው እንዳትሉ፣ እውነቴን ነው። በጣም ከባድ ነገር ነው ያለው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ እጅግ በጣም ትልቅ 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 የምስራች ነው ይዤላችሁ የመጣሁት ማለት ነው። ምስር ብይ በሉኝ በቃ እኔ ደስ ይለኛል፣ ችግር የለውም። ምንም ጨጓራዬ ቢያመኝም እኔ ልሙትላችሁ ዛሬ ደስታ ስለሆነ ይኸውላችሁ ቀዝቃዛ ወተት ነገር ጎንጨት እያልኩኝ በቃ አቀዘቅዘዋለሁ ጨጓራዬ፣ እንዲህ ቀዝቃዛ ውሃንም ጥጥት እያደረግኩኝ ማለት ነው። የምስራች ነው። በጣም የምወዳቸውና የማደንቃቸው ፍቅርና ፉአድን ሰላም ወርዶ ሊመጡልን ነው ብላችሁ ምን ይሰማችኋል? እንዴት እንዳትሉ፣ እውነቴን ነው። እንዴት የሚለውን ቃል በፍጹም አይሆንም። እንዴ እንዴት ነው እንዴት የምትሉት ማለት ነው። እንዴት የሚለውማ ሳይሆን መቼ ነው የሚመጡልን ብላችሁ ጠይቁት። እውነቴን ነው። እና ሰላም አውርዷል። በቃ ሰላም አውርዷል። በእኔና በሱ ግንኙነት ቤተሰብ አልተደሰተም። ስለዚህ ቤተሰብ ያልተደሰተበት ግንኙነት ደግሞ እኛ ልናዘልቀው አንፈልግም ብለው ቤተሰባቸውን አክብረው ግንኙነታቸው ሊያቆሙ የነበሩት እነዚህ እንቁ ምርጥዬ የሆኑ ጓደኛሞች ፍቅርና ፉአድን ዛሬ ወይም ነገ በቪዲዮ ይመጣሉ ማለት ነው። እንግዲህ በእነሱ አይደለም ፉአድና ፍቅርን ተጣሉ ምናምን ያላችሁ ልጆች አሏችሁ። በፍጹም ፍቅርና ፉአድን አልተጣሉም። ያው በእነሱ ፍቅር ወይም በእነሱ ግንኙነት ቤተሰብ ስላልተመቸው የራሳቸውን የሆነ ሀሳብ ሰጥተዋል ቤተሰብ ማለት ነው። ስለዚህ እነሱ ስላልተደሰቱበት እኛም ደግሞ ሊያስደስተን አይችልም ብለው እንግዲህ እየተዋደዱም ግንኙነታቸው ሊያቆሙ ፈልገው ነበር። ነገር ግን ትላልቅ ሽማግሌ በሁለቱም ቤተሰብ ስለገባ እርቀ ሰላም ወርደው አሁን አንድ ላይ ሊመጡልን ነው ማለት ነው። እንግዲህ ለምትወዷቸውና ለምታደንቋቸው እንኳን ደስ አላችሁ። የእውነቴ ነው የምላችሁ። እኔ በጣም ደስ ብሎኛል። ማንም ሲጣላ፣ ማንም አልቅሱ ሲለያይ ለእኔ ሊያስደስተኝ አይችልም። ገባችሁ አይደለም? ምናልባት ይሄን life እኔ አልፌበት ሊሆን ይችላል እና ነገ ደግሞ እኔ ልጆች ወልጃለሁ። በምን አይነት ህይወት ውስጥ እንደሚያልፉ ልጆቼን አላውቅም። ስለዚህ የማንም መጥፎ ሀዘንን ለእኔ አያስደስተኝም። መልካም ነገር ነው እንጂ ሊያስደስተኝ የሚችለው ማለት ነው። ያው አንዳንዶቻችሁ በሰውን ሀዘን በሰውን ለቅሶ የምትደሰቱ አላችሁ። እንኳንም ተለያዩ እንኳንም የሁለቱ ግንኙነት ፈረሰ ብላችሁም የተደሰታችሁም አላችሁ ነው። ለእናንተ እንደው ልቦና ይስጣችሁ ነው የምለው። ምንም ማለት አልችልም። እና ለማንኛውም ለምትወዷቸውና ለምታደንቋቸው ውድ ተመልካቾቼ ያው ወይ ዛሬ ወይ ነገ ቪዲዮ መስራታቸው አይቀርም፣ ይመጣሉና ያው እንደነገርኳችሁ ሰላም ወርዷል፣ ሰላም ወርዷል። ምንም ችግር የለም። እና ብዙዎቻችሁ ተጨንቃችሁ ስለሆነ ሰው ራሱ ቪዲዮ ስሰራ እባክሽ እነዚህ አንፈልግም ተያቸው፣ ስለ ፍቅርና ስለ ፉአድ ብቻ ንገሪን፣ ቀለም በአላህ ያላችሁኝም ቀለም በእግዚአብሔርም ያላችሁኝ ልጆች አላችሁና በቃ ይሄ ነው ያለው። ሰላም ወርዷል። ምንም ችግር እንደሌለ ነው። ችግሩ ተፈቷል። በትላልቅ ሽማግሌዎች በሁለቱንም በኩል የገቡ ሽማግሌዎች ሰላም አውርደው እርቀ ሰላም ወርዶ በአዲስ ቪዲዮ ይመጣሉ። ጠብቁ ውድ ተመልካቾች፣ የእውነቴን ነው የምላችሁ። ያው እኛ የምንወዳቸው፣ የምናከብራቸው፣ የምናደንቃቸው ደስታችንን እንገልጻለን ማለት ነው። የምትጠሏቸው ደግሞ መልካም የመቃጠል ጊዜ ይሁንላችሁ። አንዳንድ ክፉዎች አላችሁ። ለእኛ ምንድን ነው ታነቁ፣ ገመድን ያዙ፣ ክሎሬክስ ጠጡ ትላላችሁ። እኛ ደግሞ እውነቴን ነው የምላችሁ ፍቅር ነው የምናስተላልፈው። ያው ስሟን ፍቅር ስለሆነ ፍቅር ነው እኛ ለሰው ልጅ የምንመኘው ማለት ነው። መቼም ሞት አንመኝም። ለእናንተ ክሎሬክስ ምናምን አንፈልግም። ያው ምናልባት እንኳ ጨጓራችሁ ካመማችሁ እንደነገርኳችሁ አረብ ሀገር ላይ የምትገኙ ማዳም እንደ እድሜዋ ረጅም ያድርገው በየቦታ ነው ፍሪጅ የምታስቀምጠው እና ፍሪጁ ላይ ውሃ እያስገባችሁ ወተት ካለ ቀስቀስ እያደረጋችሁ የሆነ ልባችሁ ረስረስ የሚያደርገው ነገር ጠጡበት። እውነቴን ነው ጠጡበት። ለምሳሌያችሁ አንዳንድ ጊዜ ክፉ ነገርን ለሰው አትመኙ። በቃ ጥሩ አይደለም። ነገ ምን እንደሚከሰት አታውቁም ውዶችዬ፣ ምን እንደሚመጣ ምን አዲስ ነገር እንደሚመጣ ስለማናቅ እሰይ ብለን በሰው ሀዘን ላይ በሰው ለቅሶ ላይ ደስታችን ባንገልጽ ጥሩ ነው። ለምን ያሳፍረናል፣ የሚያሳፍረን ስራ ስለሚመጣ ማለት ነው። ስለዚህ ትላንትና አሁን እሰይ እንኳንም ተለያዩ ብላችሁ ቪዲዮም የሰራችሁ አላችሁ፣ live ላይ ገብታችሁ አዳረኝኝ ስትሉ ያደራችሁ አላችሁ። ዛሬ ታርቀው ሰላም አውርደው እነሱ ደስ ብሏቸው እየቦረቁ እየሳቁ ሲመጡ ምን አይነት ስሜት ነው የሚሰማቸው? አያሳፍርም? አያሳፍርም ወይ ወገን? ስለዚህ በቃ ክፉ ነገርን አትናገሩ። ለሰው መልካም ነገር ብታስቡ መልካም ነው ወገኖቼ። ምንም የሚከፈልበት ነገር አይደለም ለማለት ፈልጌ ነው። ሌላው ሳልናገር የማላልፈው ነገር ቢኖር ምንድን ነው፣ እናንተ በዚህ ሰሞን ቲክቶክ ላይ ማለት ነው፣ ቲክቶክ ላይ ወገን፣ ቲክቶክ ላይ 30,000 እና እንደው 25,000 ሰው ቁጭ ብሎ የሚከታተለው የነበረው ጸብ፣ የፋሲካና የሌይላ ጸብ በትላንትናው ዕለት ሰላም ወርዷል አሉ። ሰላም ወርዷል። እንደው የእነሱ ሰላም ያወረደ አላህ የኢትዮጵያም ጸብ፣ የኢትዮጵያ የእርስ በርስ ጦርነት እንደው ሰላም ያውርድልን። እሱን አልተመኛችሁም? እውነቴን ነው። በዚህ ሰሞን ቲክቶክ ላይ ስገባ ሌይላ እንደዚህ ያለች፣ ፋሲካ እንደዚህ ያለች፣ ዩቲዩብን ቀድተው አምጥተው ሌይላ እንደዚህ ያለች፣ ፋሲካ እንደዚህ ያለች እያሉ ነበረ። እያደነቆሩ ነው ያለው ማለት ነው። እንዶ በኢትዮጵያ ጦርነት ጆሮአችን የደነቆረ አለን እና እነሆ የእነሱ ጦርነትን ያቀዘቀዘ እንደው ያበረደ አላህ የኢትዮጵያም ጦርነት ያብረድልን። እውነቴን ነው የምላችሁ። የእነሱ የፋሲካና የሌይላ ሰላም ያወረደ አላህ እንዶ የኢትዮጵያ የኑሮ ውድነት እንደው ያብርድልን፣ እንዶ ያርክስልን። እውነቴን ነው የምላችሁ። በቃ ይሄ ነው የተመኘሁት። እንዲህ ሰሞኑ እኮ ጆሮአችን ደነቆረ ደነቆረ እኮ። በዛ ላይ ደግሞ እናቴ ከስንት ዓመት በፊት የተሰራ ቪዲዮ ጎልጉሎ ጎልጉሎ ጎልጉለው እያወጡ የሌይላ፣ በተለይ የሌይላ ራፖች፣ ራፕ ዳንሶች፣ የሌይላ አንዳንድ አላስፈላጊ ቃላቶች የተናገረችባቸው ቪዲዮዎች ጉልጉል አድርጋ፣ ኧረ ክፋታችሁ፣ ኧረ ክፋታችሁ ወገን። እኔ እኮ አንዳንድ ጊዜ social media ላይ እባካችሁ መጥፎ ነገርን አትናገሩ። ነገ በትዳራችሁ ላይ መጥፎ ነገርን ያመጣባችኋል። ልጆቻችሁ በእናንተ በጣም ያፍራሉ የምለው እኮ ያለ ምክንያት አይደለም። ማሩኝ፣ እውነቴን ነው የምላችሁ። እና አስባችሁታል? አሁን ስንት ዓመት፣ ከ3 ዓመት ነው ከ2 ዓመት በፊት የሰራቻቸው ቪዲዮዎች እንዳለ ሌይላ እንዳለ ነው ግልብጥ አድርጋቸው አወጣችሁባት ማለት ነው። እንደው ከፋሲካ መጣላት ሳይሆን ባሏ ከቤት ያስወጣው ከዚህ በፊት የተሰራው ቪዲዮ ጉልጉል ተደርጎ ሲወጣ በሚዲያ ሳየው ነው አሉ ተደነባብሮ ሰውየው ከቤት ውልቅ ብሎ የወጣው ማለት ነው። እናንተ ነፍሳችሁን አይማር። እውነቴን ነው፣ ነፍሳችሁ አይማር። አንዳንድ ሰዎች እውነቴን ነው። እኔማ ራፐር ዳንሶቿ ሳይ እንዴ ይቺ ልጅ ከማይክል ጃክሰን ዝምድና ነበራት እንዲህ አልኩኝ ማለት ነው። አንዳንድ ጊዜ እኮ የምትጠረጥሩት ነገር እኮ ይኖራል ወገን፣ ትጠረጥራላችሁ። በቃ ይሄ ራፕ ዳንሷ ምናምን የእግሯ አረማመድ ምናምን ምናምን፣ አሁን እዚህ ጋር ፎቶ ነው ያመጣሁት ማለት ነው። ግን የራፕ ዳንሷ ምናምን ስታዩት በቃ የማይክል ጃክሰን ታናሽ እህቱ ትመስላለች ሌይላ ማለት ነው። ምን ዋጋ አለው እናቴ። ትላንትና ዳንስም ደንሳ መጥፎ ነገርም ተናግራ ህዝቡ ማስቃው ማሳቃው ነበር። ዛሬ ግን ባሏ ከቤት ላይ አደነባብሮ አወጣ። እኔ ግን ሳስበው ሰውዬው በመጀመሪያም አንድ እግሩ ቤት ነው፣ አንድ እግሩ ውጪ ነው። በቃ ሰበብ ብቻ ነው ይሄ ሰውዬ ፈልጎ የወጣው። ግን እኔ አሁን በዚህ አጋጣሚ ላስተላልፈው የምፈልገው ነገር ቢኖረኝ ማለት ነው፣ 25,000 ህዝብ ይዘ፣ 20,000 ህዝብ ይዘ እንግዲህ ስትዳኝ የነበረው ዮኒ ማኛ፣ እውነቴን ነው፣ እንደምንም ብለህ አፈላልገህም አፋልገህም፣ አዎ በአፋልገኝም በጥሩም በሚሆን እንደው በቴሌቪዥንም በሬዲዮንም ቢሆን በምንም ቢሆን ብቻ አፋልገህ የሌይላ ባል እውነቴን ነው ከቤት እንዲወጣ እንዳስደረጋችሁት ወደ ቤቱ እንዲመለስ አድርጉ። ለማንኛውም በጣም ደስ ብሎኛል ፋዚካና ሌይላ በመታረቃቸው ማለት ነው። ግን አንዳንድ ግፈኞች እውነቴን ነው እንደዚህ አይነት ክፉ ነገር የሰሩ ልጆች፣ ክፉ ነገር ማለት እንደዚህ አይነት ብልግና የሰሩ ልጆችን የሆነ ነገር ሲወጣባቸው ጎልጉላችሁ አታውጡባቸው። እውነት አሁን ምን ያክል እንዳለቀሰች ሌይላ፣ በቃ የትላንትና ማንነቴን አምጥተው እዚች ጋ እያሳዩ ምናምን አሳቀቁኝ ምናምን ስትል በጣም ነው ያሳዘነችኝ። እና በሌይላ ብዙ ነገር መማር ትችላላችሁ። አንዳንድ አሁን አላችሁ ፈላዎች ማለት ነው፣ እዚህ ስለተገለባበጣችሁ ወይም ደግሞ ዳሌያችሁ ቂጣችሁ ስላሳያችሁ በቃ መፈመስን የምትችሉ የሚመስላችሁ ልጆች በዚች ልጅ ትልቅ ትምህርት ትወስዳላችሁ ብዬ አስባለሁ። Social media እባካችሁ በአግባቡ ተጠቀሙበት። እውነቴን ነው የምላችሁ። በቃ ያሳፍራል። እንዲህ ነው የሚያሳፍረው። በትዳራችሁ ላይ መጥፎ ነገርን ያመጣባችኋል። ልጃችሁ ሲያይ አንገት ይደፋባችኋል። ቤተሰባችሁ ሲያይ አንገት ይደፋል። ስለዚህ social media ላይ በአግባቡ ተጠቀሙበት። Social media በአግባቡ ከተጠቀምንበት እውነቴን ነው የምላችሁ ተጠቃሚ ነን። ግን ያለ አግባብ ከተጠቀምንበት ደግሞ ልክ እንደዚህ ኪሳራ ነን ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።